هل تعلم ما هو فضل آدم على البشرية؟ አባታችን አደም ዓለይሂ ሰላም ለሰው ልጆች በሙሉ የዋሉትን ውለታና አስተዋጽኦ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فقد قال رسول الله صلى الله عليه وسلم: من ذكرت عنده فلم يصل علي فقد أخطأ طريق الجنة. رواه ابن أبي شيبة. ኢብኑ አቢ ሸይባህ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? መን ዙኪርቱ ዒንደሁ፣ እኔ እሱ ዘንድ ተወስቼ የኔ ስም እሱ ዘንድ ተወስቶ ፈለም ዩሰሊ ዐለይ በእኔ ላይ ሰለዋትን ያላወረደ ሰው ፈቀድ አኽጠአ ጠሪቀ አልጀና፣ የጀነትን መንገድ የሳተ ነው አሉ። ማለትም ትልቅ ኸይርን ያጣ የሆነ ሰው ነው በማለት ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ወከዛሊከ يستحسن عند الصلاة والسلام على النبي أن نصلي ونسلم على سائر أنبياء الله عليهم الصلاة والسلام። በነቢያችን ዓለይሂ ሰላቱ ወሰላም ላይ ሰለዋትን ስናወርድ በሌሎችም ነቢያቶች እንዲሁ በአባታችን አደም ዓለይሂ ሰላምም በሌሎችም ነቢያቶችም ሰለዋትን ማውረዳችን የተወደደ ነው። ይህንንም ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። እሳቸው ምን አሉ? ኢዛ ሰለምቱም ዐለየ ፈሰሊሙ ዐላ አንቢያኢላህ ፈኢነሁም ቡዒሱ ከማ ቡዒስት። ረዋሁ ደይለሚይ። ደይለሚይ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? በእኔ ላይ ሰላምታ በምታቀርቡበት ሰዓት በሌሎችም ነቢያቶች ሰላምታን አቅርቡ፣ ምክንያቱም እኔ እንደተላኩት ሁሉ እነሱም ተልከዋልና አሉ። ስለዚህም በነቢያችን ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድ እንዲሁም ሰለዋትን ማብዛት ኸይር መሆኑን እንደምናውቀው ሁሉ በእሳቸው ላይ ሰለዋትን ስናወርድ በሌሎች ነቢያቶችም ላይ ማውረድ አለብን ማለት ነው። ምክንያቱም ነቢያቶች በሙሉ የተላኩት በእስልምና ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በእስልምና እንደተላኩት ሁሉ ሁሉም ነቢያቶች ከአባታችን አደም ዓለይሂ ሰላም ጀምሮ እስከ ነቢዩላህ ዒሳ ድረስ ያሉት ሁሉም ነቢያቶች በእስልምና ነው የተላኩት። የሚለያዩት በሸሪዓቸው ነው፣ በህግጋቶቻቸው ነው። ምሳሌ በሶላት አሕካሞች ይለያያሉ፣ በስያም አሕካሞች በተወሰኑት ይለያያሉ፣ በዘካም እንዲሁ በተወሰነ መልኩ ይለያያሉ። የተለያዩ ልዩነቶች አሉ፣ የሸሪዓዊ የህግጋዊ ልዩነቶች። አማ በእምነት ግን ሁሉም ነቢያቶች አንድ ነበሩና በሁሉም ነቢያቶች ላይ ሶለዋትን ማውረድ አለብን ማለት ነው። ኢንሻአላሁ ተዓላ ዛሬ የምናየው አባታችን አደም ዓለይሂ ሰላም ለሰው ልጆች በሙሉ የዋሉት ውለታ ምንድን ነው? ለሰው ልጅ ህይወት የዋሉት የሆነ አስተዋጽኦ ምን አለ? የሰው ልጅ ህይወት የገራ እንዲሆን የተመቻቸ እንዲሆን ምን ነገራቶችን አድርገዋል የሚለውን እናያለን። ዑለማዎቻችን እንደጠቀሱልን አላሁ ስብሓነሁ ወተዓላ አባታችን አደምንና እናታችንን ሐዋእን ከጀነት እንዲወርዱ ባደረጋቸው ሰዓት አባታችን አደም ዓለይሂ ሰላም ሰረንዲብ በምትባል አካባቢ ነበር የወረዱት። ህንድ አካባቢ፣ በሰዓቱ በህንድ አካባቢ ነበር የምትገኘው ይህች አካባቢ ሰረንዲብ ትባላለች። እናታችን ሐዋ ደግሞ የወረደችው ጁዳህ ውስጥ ነበረ፣ በመካ አቅራቢያ በምትገኘው ከተማ ላይ ማለት ነው። አማ ኢብሊስ ግን أهبط بناحية تسمى الأبلة፣ ኡቡላህ በምትባል አካባቢ ነበረ የተባረረውና የወረደው። ይህችም ሀገር በስራህ በምትባለው አካባቢ ትገኛለች። በስራ የምትባል ከተማ ኢራቅ ሀገር ነው የምትገኘው። በዛ አካባቢ ነበረ ኡቡላህ የምትባለው ላይ የወረደው።
ጠበሪይ በታሪካቸው እንዲሁም በይሀቂ ሹዓቡል ኢማን ላይ እንዳወሩልን አባታችን አደም ዓለይሂ ሰላም ወደ መሬት ከወረዱ በኋላ افتقد كلام أهل السماء፣ የሰማይ ነዋሪዎችን ንግግር ናፈቁ። ማለትም የመላኢካዎችን ንግግር ናፈቁ። وغابت عنه أصوات الملائكة፣ የመላኢካዎች ድምፅ ከሳቸው ራቀ። فنظر إلى سعة الأرض وبسطها፣ የመሬትንም ስፋትና የመሬትን ታላቅነትን ተመለከቱ። فلم ير فيها أحدا غيره፣ ግን ከሳቸው ውጭ ሌላ ማንንም አላዩም። መሬት በጣም ሰፊ ሆነችባቸው፣ ግን ማንም የለም ከሳቸው ውጭ። عندها استوحش፣ የዛኔ ብቸኝነት ተሰማቸው አባታችን አደም ዓለይሂ ሰላም። فقال፣ እናም አሉ፣ يا رب أما لأرضك هذه عامر يسبحك غيري፣ ያ አላህ፣ በዚች መሬት ውስጥ ከኔ ውጭ አንተን ተቅዲስ የሚያደርግ፣ ተስቢሕ የሚያደርግ እና ይህችን መሬት የሚገነባ የሆነ ሌላ ፍጡርን አላደረክም ወይ ብለው አባታችን አደም አላሁ ተዓላን ጠየቁ። ፈቃል አላሁ ዐዘ ወጀል፣ አላሁ ተዓላም አላቸው፣ إني سأجعل فيها من ولدك من يسبح بحمدي ويقدسني፣ እኔ እኮ እዚች መሬት ላይ ከአንተ ዝርያዎች ውስጥ እኔን ተቅዲስ የሚያደርግ፣ እኔን የሚያጥራራና እኔንም ተስቢሕ የሚያደርግን አደርጋለሁ። وسأجعل فيها بيوتا ترفع لذكري፣ እኔንም ለማውሳት እኔንም ለመገዛት የሚገነቡ የሆኑ ቤቶችን ያዕኒ መስጅዶችን አደርጋለሁ። وسأجعل من تلك البيوت بيتا أخصه بكرامتي፣ ከነዚህ ቤቶች ውስጥ ደግሞ እኔን ለመገዛት ከተሰሩ ቤቶች ውስጥ ደግሞ አንዱን ቤት እለየውና የኔ ቤት ብዬ እሰይመዋለሁ በማለት አላሁ ተዓላ አሳወቃቸው ለአባታችን አደም ዓለይሂ ሰላም። إلى أن قال وأجعله أول بيت يوضع للناس ببطن مكة مباركا፣ እንዲሁም በመሬት ውስጥ ከሚገነቡ ቤቶች ውስጥ የመጀመሪያው ቤት አደርገዋለሁ፣ እንዲሁም በመካ መሃል ላይ ሙባረክ የሆነ አድርጌ እንዲገነባ አደርገዋለሁ በማለት በአባታችን አደም ዓለይሂ ሰላም ላይ ዋሕይ እናወረደላቸው። እሳቸውም ይህንን አወቁ። የዛኔ فأتاه جبريل عليه السلام وأعلمه أن الله تبارك وتعالى بعث ميكائيل عليه السلام إلى حواء ليطمئنها። አላሁ ተባረከ ወተዓላ ሰይዱና ሚካኤልን ዓለይሂ ሰላምን ወደ ሐዋ እንደላከና ሐዋእንም እንደሚያረጋጋት ሰይዱና ጅብሪል ዓለይሂ ሰላም ወደ አባታችን አደም መጠው ነገሯቸው። ፈሰአለ መታ የጅተሚዑ ቢሃ፣ የዛኔም አባታችን አደም ዓለይሂ ሰላም ከሰይደቲና ሐዋ ጋር መቼ እንደሚገናኙ ጠየቁ። ፈአኽበረሁ أن الله سيجمع بينهما في أكرم البقاع في مكة፣ አላሁ ተዓላ ከመሬት ቦታዎች በሙሉ የተከበረች በሆነችው በመካ ሀገር በመካ ከተማ እንደሚሰበስባቸውና እንደሚያገናኛቸው ሰይዱና ጅብሪል መለሱላቸው። ከዛም አላሁ ተባረከ ወተዓላ አባታችን አደምን ዓለይሂ ሰላምን ወደ መካ እንዲጓዙ አደረገ። የዛኔ ቤት የሚባል ነገር ከተማ የሚባል ነገር በጭራሽ አልነበረም። ፈጠወ አላሁ ለሁ አልአርض ወደመ ለሁ አልበራሪ። አላሁ ስብሓነሁ ወተዓላ ከህንድ እስከ መካ ያለው በጣም ብዙ ርቀት ነው ያለው። አላሁ ተዓላ ግን መሬት እንድትሰበሰብላቸው አደረገ። ፈለም የضع آدم قدمه في شيء من الأرض إلا صار عمرانا وبركة حتى وصل إلى مكة። ወደ አንድ ቦታ ወይም ወደ አንድ መሬት እግራቸውን አያስቀምጡም አባታችን አደም ዓለይሂ ሰላም ያ አካባቢ ሙባረክ የሆነ የተባረከ ቦታ ቢሆን እንጂ። በዚህ አይነት ሁኔታ መካ ደረሱ። ሁናከ ረአ ሰይደና ጅብሪል ቀድ ضረበ ቢጀናሒሂ ልአርض ፈበረዘ አሳሱን ሳቢቱን። የዛኔ መካ በሚደርሱበት ሰዓት ሰይዱና ጅብሪልን አባታችን አደም ዓለይሂ ሰላም አዩአቸው። ምን እያደረጉ? በክንፋቸው መሬትን ሲመቱ አዩ። መሬትን በሚመቱበት ሰዓትም የቤት የሚመስል መሰረት ወጣ።
የዛኔም ፈበና አደሙ ልካዕበተ ዐለይሂ፣ ከዚህ መሰረት ላይ አባታችን አደም ዓለይሂ ሰላም ካዕባን ገነቡ ማለት ነው። እናም ለመጀመሪያ ጊዜ እሳቸው ካዕባን ገነቡ። ካዕባን ብቻ ሳይሆን በይተል መቅዲስንም እንዲሁ ከ40 ዓመታት በኋላ ገንብተዋል። ካዕባን ከገነቡ በኋላ ፈካነ የስተቅቢሉሃ ፊ ሶላህ፣ ሶላት በሚሰግዱበት ሰዓት ወደ እሷ ይቅጣጩ ነበረ። ወከዛሊከ ሳኢሩ አንቢያኢላሂ ኩሉሁም፣ እንዲሁም ሌሎችም ሁሉም ነቢያቶች ካኑ ዩሰሉነ ኢለል ካዕባ፣ ወደ ካዕባ ነበር ተቅጣጭተው የሚሰግዱት። ثم بعد ذلك ከዛም በኋላ ደግሞ ከ40 ዓመታት በኋላ መስጅድ አልአቅሷን ገነቡ። ፈካነ በይነሁማ 40 ዓመን ከማ ጃአ ፊ ልቡኻሪ፣ በቡኻሪ እንደተዘገበልን በካዕባና በበይተል መቅዲስ መካከል በመገንቢያ ጊዜያቸው መካከል ማለት ነው የ40 ዓመት ልዩነት እንደነበር ተጠቅሶልናል። አባታችን አደም ዓለይሂ ሰላም ከጀነት በሚወርዱበት ሰዓት አብሯቸው የወረዳለ። እሱም ምንድነው? ዓሷ በትር አብሯቸው ወርዶ ነበረ። ይህ ዓሷ ወይም ደግሞ ይህ በትር ካነ ሚን አሲል ጀነህ ወልአስ ነባቱን ወሁወ ማ ዩዕረፉ ቢረይሓን። አስ የሚባለው ከጀነት እጽዋቶች ውስጥ ነበረ። እኛ ረይሓን በማለት የምናውቀው እጽዋት ማለት ነው። እናም ይህ ከረይሓን የሆነው ዓሷ ወርዶላቸው ነበር አብሯቸው። በተጨማሪም አልሐጀሩል አስወድ፣ ሐጀሩል አስወድም አብሮ ወርዶ ነበረ። ጥቁር ድንጋይ የምንለው ማለት ነው፣ ካዕባ ውስጥ የሚገኘው ማለት ነው። ወካነ አወለ አምሪህ አሸደ በያضን ሚን ሰልጅ። ሱብሓነላህ። ይህ ሐጀሩል አስወድ ጥቁር ድንጋይ የምንለው መጀመሪያ ከአባታችን አደም ዓለይሂ ሰላም ጋር በሚወርድበት ሰዓት እጅግ በጣም ነጭ ነበረ፣ ከበረዶም የነጻ ነበረ። ላኪነሁ ሳረ አስወደ ሊተመሱሒ አህል ሽርክ ቢሂ ባዕደ ዛሊክ። እነማ የጠቆረው ለምን ነበረ? የሽርክ ባለቤቶች ማለትም ነቢዩላህ አደምም ሌሎችም ነቢያቶች ካለፉ በኋላና ሽርክ በመሬት ላይ ከተከሰተ በኋላ እነዚህ ሽርክ ላይ የወደቁ ሰዎች በሚነኩበት ሰዓት ነበረ ከለሩ የተቀየረው፣ ቀለሙ ወደ ጥቁርነት የተቀየረው። ለዚህም ዑለማዎች ምን ይላሉ? ድንጋይ እንኳን ወንጀለኛ የሆነ ሰው በሚነካው ሰዓት በወንጀሉ ምክንያት ከጠቆረ እንዴት ነው የሰው ልጅ በወንጀል ምክንያት የማይጠቁረው ይላሉ። እናም ሁላችንም ልባችን እንዳትጠቁር ከወንጀል ራሳችንን መጠበቅ አለብን ማለት ነው። ወኡንዚለ ከዛሊከ መዐሁ ሙሩን ወሉባን፣ ሙርና ሉባን የተባሉ እጽዋቶችም እንደዚሁ አብረው ወርደው ነበረ። ወሁማ ደዋአኒ ናፊዓን፣ ጠቃሚ የሆኑ መድኃኒቶች ነበሩ እነዚህ ሁለቶቹ ሙርና ሉባን የተባሉት። ثم أنزل إليه مع جبريل عليه السلام السندان፣ ከዛም ከጅብሪል ዓለይሂ ሰላም ጋር አብሮ ደግሞ ሰንዳን ወረደ። وهو ما يطرق الحداد عليه الحديد። ሰንዳን ማለት አንድ ሐዳድ ወይም ደግሞ ብረት ቀጥቃጭ የሆነ ሰው፣ ብረትን እየቀጠቀጠ የተለያዩ መሳሪያዎችን የሚሰራ ሰው ብረትን አስቀምጦ የሚመታበት የሆነ መቀመጫው ሰንዳን ይባላል። ያንንም ከጀነት አላሁ ተዓላ እንዲወርድ አደረገላቸው። በተጨማሪም አንድ ሐዳድ የሆነ ሰው ወይም ደግሞ በብረት የተለያዩ ነገራቶችን የሚሰራ የሆነ ሰው ትኩስ የሆነውን ወይም ደግሞ የሞቀውን ብረት የሚይዝበት የሆነ ነገር ነው። ይህም እንደዚሁ ከጀነት ወረደላቸው። በተጨማሪም ወልሚጥረቀታኒ፣ ሁለት ሚጥረቃዎች፣ ሁለት መዶሻዎችም ከጀነት ወረዱላቸው ማለት ነው። ማለትም ሁለት መዶሻ እንዲሁም ብረትን የሚይዙበት የሆነ መያዣና ብረቱን አስቀምጠው የሚመቱበት የሆነ መቀመጫውም እንዲሁ ከጅብሪል ጋር ከጀነት ወርዶላቸዋል ማለት ነው። ከዛም በኋላስ አባታችን አደም ዓለይሂ ሰላም ህይወታቸውን እንዴት ቀጠሉ? ካፍታ እረፍት በኋላ ተመልሰን የምናየው ይሆናል። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አባታችን አደም ዓለይሂ ሰላም ከጀነት ከወረዱ በኋላ በምን አይነት ሁኔታ የተለያዩ ነገራቶችን ይሰሩ እንደነበርና ለእኛም ለሰው ልጅ ዘሮች ምን አይነትን ውለታ እንደዋሉልን እያየን ነው። አባታችን አደም ዓለይሂ ሰላም ከጀነት ከወረዱ በኋላ አብሯቸው በትር ወርዶ ነበር፣ ሐጀሩል አስወድም ወርዶ ነበር። እንዲሁ ሙሩንና ሉባን የተባሉትም መድኃኒቶች አብረዋቸው እንደወረዱ፣ ከዛም ከሰይዱና ጅብሪል ጋር ሐዲድ ወይም ደግሞ ብረት የሚመታበት ነገር እንዲሁም ትኩሱ ብረት የሚያዝበት ነገር እና ሁለት መዶሻዎችም እንደወረዱ አይተናል። ከዛ በኋላ አባታችን አደም ዓለይሂ ሰላም ምን ያደርጉ ነበረ? ፈጀዐለ የክሲሩ አሽጃራን ቀድ ዓተቀት ወየቢሰት ቢልሚጥረቃህ። ምን ያደርጉ ነበረ? የወደቁና የደረቁ የሆኑ ዛፎችን በያዙት መዶሻ እየመቱ ይሰብሩ ነበረ። ثم علم كيف يوقد النار بواسطة ضرب الحجر بالحديد። ከዛም አባታችን አደም ዓለይሂ ሰላም ተማሩ። ሰይዱና ጅብሪል አስተማሯቸው በምን አይነት መልኩ እሳትን እንደሚያነዱ። እናም ምን ያደርጉ ነበረ? ድንጋይና ብረትን ይዘው ከእንጨት ጥግ በመሆን በማፋጨት እሳትን እንዴት ያነዱ እንደነበር አላሁ ተዓላ በሰይዱና ጅብሪል አማካኝነት አስተማራቸው። ፈአውቀደ አልሐጠበ፣ ከዛም እንጨትን አነደዱና ወአዛበ ቅጥዓተ ሐዲድን ካነት ናቢተተን ሚነል ጀበል፣ አንድ ተራራ ላይ የወጣች የሆነች ብረት ነበረች። ያችን ብረትም አምጥተው አቀለጧት። ፈካነ አወሉ ሸይእን ሰነዐሁ ሚድየተን። እናም አባታችን አደም ዓለይሂ ሰላም ለመጀመሪያ ጊዜ የሰሩት ነገር ምንድን ነበር ይላሉ ዑለማዎች? ሚድያህ ነው። ሚድያህ ማለት ወህየ ሸፍረቱን ቱሽቢሁ ሲኪን፣ ልክ ቢላዋ የምትመስል የሆነች ጩቤ መሳይ ነገር ነበረች። ለመጀመሪያ ጊዜ የሰሩት አባታችን አደም ዓለይሂ ሰላም። እናም በዚች ስኪን ወይም ደግሞ በዚች ቢላዋ በምትመስል ነገር ፈካነ የዝበሑ ቢሃ ማ ሐለ ለሁ ዘብሑሁ ሚነል በሃኢም፣ ከእንስሳቶች ውስጥ ማረዱ ሐላል የሆነላቸውን የእንስሳ አይነት ያርዱበት ነበረ። ثم صنع ፈእሰን የሕፉሩ ቢሃ ወየክሲር፣ ከዛም ፈእስ ወይም ደግሞ መጥረቢያ የምንለውን ነገር አባታችን አደም ዓለይሂ ሰላም ሰሩና ይቆፍሩበት ነበር። የሚሰበር ነገር ካለም ይሰብሩበት ነበረ። ወሚሕራሰን የሕሩሱ ቢህ ልአርድ፣ እንዲሁም መሬትን የሚያርሱበት የሆነ ማረሻም እንዲሁ ሰሩ። ወኒራን፣ እንዲሁም ኒርንም ሰሩ። ኒር ምንድነው? ወሁወ ለዚ ዩደዑ ዐለ ሲራን፣ ከበሬዎች ላይ የሚደረግ የሆነ ነገር ነው። ማለትም ልክ እንደ ቀንበር አይነት ነገር ማለት ነው። ልክ ለእርሻ በሚፈለግበት ሰዓት ቀንበሩ አንገታቸው ላይ ይደረግና ያርሳሉና ይህንንም እንዲሁ ሰሩ። ኩሉ ዛሊከ፣ ይህንን ሁሉ በሚሰሩበት ሰዓት ወጅብሪሉ ዓለይሂ ሰላም ዩዓሊሙህ፣ ሰይዱና ጅብሪል ዓለይሂ ሰላም እያስተማሯቸው ነበር ይሰሩ የነበረው። ثم بعد ذلك፣ ከዛም በኋላ اتخذ آلة النجارة፣ የአናጺዎችን የተለያዩ መሳሪያዎችንም መስራት ጀመሩ። ወአታሁ ጅብሪሉ ዓለይሂ ሰላሙ ቢከብሽን ፈዘበሐህ፣ ከዛም ሰይዱና ጅብሪል አንድ ሙክት ይዞላቸው መጣና ያንን ሙክት አረዱ። ወሸዋሁ ወአከለ ሁወ ወሐዋኡ ሚን ለሕሚሂ፣ ከዛም ከጠበሱት በኋላ እሳቸውና ሰይደቲና ሐዋ ያንን ምግብ የጠበሱትን ምግብ ተመገቡ። ወተኸዘ ልሚቀص ፈጀዘ ሁወ ወሐዋኡ ቢሂ ሱፈ ሚን አልከቢሽ ወገዘላህ። ከዛም ሚቀስ እንደ መቀስ አይነት ነገር አመጡና፣ ያኒ የሰሩትን ማለት ነው፣ አመጡና ይህንን በግ ከገፈፉ በኋላ የተመገቡትን በግ ማለት ነው ቆዳውን በተለያየ አይነት መልኩ በመቁረጥ በመስፋት እንደ ልብስ አድርገው አዘጋጁት። ፈነሰጀ አደሙ ለሁ ጁበተን፣ ከዛም አባታችን አደም ዓለይሂ ሰላም ጁባህ ከዚህ ሱፍ ከበግ ቆዳ ሰሩ። ወሐዋኡ ነሰጀት ቀሚሷን ወኺማራን፣ ሰይደቲና ሐዋእ ደግሞ ቀሚስና ራሷን የምትሸፍንበት የሆነ ኺማርን ሰራች ማለት ነው። ثم ضرب التنور وهو الفرن፣ ከዛም ተኑር የተባለውን ማለትም የዳቦ መጋገሪያ ሰሩ አባታችን አደም ዓለይሂ ሰላም። وكان آدم قد جاع لأول مرة بعد نزوله من الجنة። سبحان الله፣ ከጀነት ከወረዱ በኋላ ለመጀመሪያ ጊዜ ረሃብ ያጋጠማቸው የዛኔ ነበረ። ፈጠለበ ሚን ረቢህ ጣዓም፣ ከዛም አላሁ ተዓላ ምግብ እንዲሰጣቸው አላህን ለመኑ። ፈጃአ ሰይዱና ጅብሪሉ ቢሰብዒ ሐባት ሚን ሒንጣህ፣ ሰባት የስንዴ ፍሬዎችን ከጀነት ሰይዱና ጅብሪል ዓለይሂ ሰላም ይዞላቸው መጣ። ኩሉ ሐበትን ዐላ ቀድሪ በይደትን ነዓመህ። ሱብሓነላህ፣ በጣም የሚያዓጅበው የዛኔ የመጣችው ፍሬ የስንዴው ፍሬ ማለት ነው። ከጀነት የወረደው የስንዴ ፍሬ አንዷ ልክ እንደ ሰጎን እንቁላል ትተልቅ ነበረ። የሰጎን እንቁላል ምን ያክል ትልቅ እንደሆነ እናውቃለን። ያን ያክል ትልቅ ነበረች አንዷ ፍሬ። በዚህ አይነት መልኩ ሰባት ፍሬ አመጣላቸው። ثم فيما بعد صارت تصغر፣ ከዛ በኋላ ነው የስንዴ ፍሬ እያነሰ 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 አሁን ያለበት ሁኔታ ላይ የደረሰው። ኢዘን የስንዴ ፍሬ አስሉ መሰረቱ ከጀነት የወረደ ነው ማለት ነው። ወለውኑሃ አብየዱ ቢለውን ሰልጅ፣ ሱብሓነላህ፣ የዛኔ የወረደችው የስንዴ ፍሬ ንጻቷ ልክ እንደ በረዶ ነጭ ነበረ። ወቢሐላወት ልዓሰል፣ ሱብሓነላህ፣ ጥፍጥናው ደግሞ ልክ እንደ ማር ነበር የሚጣፍጠው። ፈወደዐሃ ፊ የዲ አደም ዓለይሂ ሰላም፣ ከዛም በአባታችን አደም ዓለይሂ ሰላም እጆች ላይ አደረገ ሰይዱና ጅብሪል እነዚህን ፍሬዎችን ማለት ነው። ፈቃለ ማ አስነዑ ቢሃዛ፣ ከዛም አባታችን አደም ጠየቁት፣ ምንድን ነው ማደርገው በእነዚህ ፍሬዎች ምንድን ላደርግ ብለው ሲጠይቁት፣ ቃለ ጅብሪሉ እንሱርሁ ፊል አርድ፣ መሬት ላይ ዝራው በማለት ነገራቸው። ፈፈዐለ፣ ከዛም አባታችን አደም ዓለይሂ ሰላም ዘሩት። ፈአንበተሁ ላሁ ተዓላ ሚን ሳዓቲህ፣ ሱብሓነላህ፣ ወዲያውን ነበረ እነዚህ ፍሬዎች አፍርተው በቅለው ማለት ነው፣ የተለያዩ ፍሬዎችን ይዘው የወጡት ማለት ነው። ከዛም ፈጀራ አምሩ ዘርዒ ፊ ወለዲ አደመ ኢላ የውሚና ሃዛ፣ በዚህ አይነት መልኩ የእርሻ ስራ ተጀመረ። አሁን ድረስም የእርሻ ስራ በአደም ልጆች ተንሰራፍቶ ወይም ደግሞ ተስፋፍቶ ይገኛል ማለት ነው። ثم አመረሁ ጅብሪል፣ ከዛም እነዛ የበቀሉትን ሰይዱና ጅብሪል አዘዟቸው። ፈሐሰደሁ፣ ከዛም አጨዱ። ثم አመረሁ ፈጀመዐሁ ወቀጠዐሁ ቢልሚድየቲ ወፈረከሁ ቢየዲህ፣ ከዛም ያንን እንዲሰበስቡት ሰይዱና ጅብሪል አዘዟቸው። እሳቸውም ሰበሰቡ፣ ያጨዱትም ማለት ነው። ከዛም በሚዲያ ከቆረጡት በኋላ ወፈረከሁ ቢየዲህ፣ ከዛም በእጃቸው እያሹ ፍሬውን ከገለባው እንዲለዩ አደረጉ ማለት ነው። ثم أمر أن ينقيه من القشور اليابسة፣ ከዛም ከደረቁ ገለባ ፍሬውን ወይም ደግሞ ስንዴውን እንዲለዩ ታዘዙ። እሳቸውም አደረጉ። ثم أتاه بحجرين عريضين፣ ከዛም ሁለት ጠፍጣፋ የሆኑ ድንጋዮችን ሰይዱና ጅብሪል ዓለይሂ ሰላም አመጡላቸው። ፈወደዐ አሐደሁማ ዐለ አልአኸር ፈጠሐነ አልቀመሕ፣ ከዛም ድንጋዩን በማምጣት አንዱን ከታች ሌላኛውን ከላይ በማድረግ ስንዴውን እያመጡ ስንዴውን ፈጩት ማለት ነው። ወባዕደ ጠሕኒ፣ ከፈጩት በኋላ አመረሁ አን ያዕጂነህ፣ እንዲያቦኩት ወይም ደግሞ ሊጥ እንዲያደርጉት አዘዛቸው። ثم أن يخبزه في التنور፣ ከዛም ቅድም ያልነው ነገር አለ፣ ዳቦ መጋገሪያ አዘጋጅተዋል። እዛ ዳቦ መጋገሪያ ላይ እንዲያበስሉት አዘዛቸው። ፈኸረጀ ረጊፉ ናዲጀን ቢሐውሊላሂ ወቁወቲህ፣ በአላሁ ተዓላ ችሎታና በአላሁ ተዓላ ፍቃድ ያ ያስቀመጡት የሆነው ሊጥ ማለት ነው ዳቦ ሆኖ ወጣላቸው። ወካነ ሃዛ አወለ ረጊፊ ኹብዚን፣ የመጀመሪያው ዳቦም ያ ዳቦ ነበር አባታችን አደም ዓለይሂ ሰላም የሰሩት። ثم جيء له بثورين أحمرين፣ ከዛም ሁለት ቀያይ በሬዎች መጡላቸው፣ ያኒ እንዲመጣላቸው ተደረገ። ፈሳረ የሕሩሱ ዐለይሂማ፣ ከዛም ያንን ቀንበሩን በማስቀመጥ እንዲሁም ሞፈሩንም እንዲሁ በማድረግ ማረስ ጀመሩ። ወየብዝሩ ثم ينتظر الزرع لينمو فيحصده፣ ከዛም እንደ ሌላው ጊዜ ያኒ እንደ መጀመሪያው ጊዜ እንደወረወሩት ወዲያውን አልበቀለላቸውም። ኢነማ ከዛ በኋላ ቀስ በቀስ እስኪያድግ ድረስ እየጠበቁ እያጨዱ በዚህ አይነት መልኩ ኑሯቸውን ጀመሩ ማለት ነው። ወካነ አደሙ ዓለይሂ ሰላም የዕረቅ፣ የዛኔ አባታችን አደም ዓለይሂ ሰላም ላብ ይወጣቸው ነበረ። فيمسح عرقه عن جبينه الشريف علامة على التعب الذي يلاقيه في الدنيا። ይህንንም ላባቸውን ይጠርጉ ነበረ። ከዛ ከተከበረው ፊታቸው ይጠርጉት ነበረ። ይህም የሚጠርጉት ላብ በዚች ዱንያ ላይ ምን ያክል ተዓብና መሸቃህ እንደሚያጋጥም የሚያሳያቸው ነበረ። ولم يكن يشعر به في الجنة፣ ያንን ድካም ያንን ልፋት ሁሉ በጀነት ላይ ምንም አያጋጥማቸው ነበር፣ አያዩትም ነበረ። ثم أخذ في الغرس حتى غرس كل ما على وجه الأرض። ከዛም የተለያዩ አዝዕርቶችን መዝራት ጀመሩ፣ መትከል ጀመሩ። ምን እስኪተክሉ ድረስ? ከሁሉም የመሬት አዝዕርቶች፣ ከሁሉም የተለያዩ የዛፍ ዝርያዎች በከለርም በጣዕምም በሽታም በሁሉም የተለያዩ የሆኑ አዝዕርቶችን በመሬት ላይ ያሉ ነገራቶችን በሙሉ መዝራት ጀመሩ። وكان أول بقلة زرعها هي الهندباء። አልሁንዱባእ የተባለውን በቅል ነበር ለመጀመሪያ ጊዜ የዘሩት። وأول ما زرع من الرياحين الحناء ثم الآس። ሽታ ካላቸው ነገራቶች ደግሞ መጀመሪያ የዘሩት ሒናእንና አስን ነው ማለት ነው፣ ቅድም የጠቀስነውን። وهو أول من حفر الآبار። አባታችን አደምም ናቸው ዓለይሂ ሰላም ለመጀመሪያ ጊዜ የጉድጓድ ውሃን የቆፈሩት። إلى أشباه ذلك من أصول المعيشة هو علم أولاده። ሌሎችንም የኑሮ መሰረታዊ የሚባሉ ነገራቶችን አባታችን አደም ዓለይሂ ሰላም ናቸው ለልጆቻቸው ያስተማሩ። فآدم عليه السلام هو الذي علم البشر أصول المعيشة። አባታችን አደም ዓለይሂ ሰላም ናቸው የኑሮ ዋና መሰረታዊ የሚባሉ ነገራቶችን ለበኑ አደም ያስተማሩት። ከምን ጋ ነው? إلى جانب ما يعلمهم من أمور الدين الصلاة ونحوها፣ ከዲን ጉዳዮች ሶላትና ሌሎችንም ነገራቶችን ከማስተማራቸው ጋር ማለት ነው። ሌላም እንዲሁ ያስተምሯቸው ነበረ። ሐላልና ሐራምን የሚያስተምሩ ነበረ። صلوات الله وسلامه عليه وعلى جميع رسل الله. والله سبحانه وتعالى أعلم وأحكم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يخشاك ولا يرحمنا، واغفر لنا وللمؤمنين والمؤمنات الأحياء منهم والأموات. هذا والسلام عليكم ورحمة الله تعالى وبركاته.